የግብርና ልማት ስራው በአንድ በኩል ኢትዮጵያ ተኪ ምርቶችን ለማምረት የያዘችውን ስትራቴጂ የሚያሳካ፣ በሌላ መንገድ ከዛ አልፎም ለኤክስፖርት የጀመርነውን እንቅስቃሴ የሚያሟላ ነው። የእያንዳንዱ ኢኮኖሚ እንቅስቃሴ ለስራ እድል ፈጠራ በጣም ትልቅ ትርጉም አለው። ደቡብ ምዕራብ ኢትዮጵያ ላይም የዩኒቨርሲቲ ቦንጋ ዩኒቨርሲቲ ጋር ያየነው የተቀናጀ የግብርና ልማት ስራ የመማር ማስተማር ስራውን በተለይ ደግሞ ትልቁ ችግር ተግባር ተኮር የሆነ ክህሎት እና እውቀት ይዞ በመውጣት ረገድ የነበሩ ክፍተቶች ነበሩ። እነዛን ክፍተቶች የሚሞላ አልፎ ተርፎም የማህበረሰብ አገልግሎት ለመስጠት የሚያስችል፣ ዩኒቨርሲቲውም የገቢ አቅሙን ማጠናከር የሚያስችለው በርካታ የተቀናጀ የግብርና ልማት ስራ ነው ያየነውና ትልቅ አስተማሪነት ያለው ስራ ሆኖ አይቼዋለሁ።
የትምህርት ተደራሽነትን፣ ፍትሐዊነትን የማረጋገጥ ስራዎች እየተሰሩ ይገኛሉ። በዛው ያህል እንግዲህ ጥራቱንም አስጠብቆ፣ ዛሬ የተላለፉት መልእክቶች ጥራቱንም አስጠብቆ መሄድ ያስፈልጋል። እንደዛ ሲሆን እንግዲህ ለግብርናውም ይሁን ለቴክኖሎጂውም በቱሪዝሙም በተለያዩ ዘርፎች ያለውን ቁልፍ ችግሮቻችንን የምንፈታው የዛኔ ነው። ስለዚህ ከትምህርት አንጻር እየተሰሩ ያሉ ስራዎች እንግዲህ ትርጉማቸው በጣም ከፍተኛ ነው። ነገር ግን መስፋት ስላለባቸው እንግዲህ ሁሉም ከዚህ ትምህርት ወስዶ እነዚህን ስራዎች ማስፋት፣ ለትምህርት ጥራትም እንግዲህ የየራሱን contribution ማድረግ ያስፈልጋል።
በቦንጋ ዩኒቨርሲቲ የተመለከትነው ከፍራፍሬ ጀምሮ ብዙ የምርት ስራዎችን እየሰሩ እንደሆነ ማር፣ ቡና፣ በርካታ ነገሮችን መመልከት ችለናል። በራሳቸው አቅም እንግዲህ ይሄ የነበረ ይዞታ ላይ ሰፊ የሆነ ውጤታማነት እንደዚሁም ከአትክልት እጽዋት ምርት ባለፈም የእንስሳት ተዋጽኦንም ወተትና የወተት ምርትና የከብት እርባታን ተመልክተናል። ያ ደግሞ በአካባቢው በዩኒቨርሲቲው community ብቻ ሳይሆን ከዩኒቨርሲቲው community ውጭ ላለውም አካባቢ ሰፊ የሆነ ድጋፍ እያደረገ ነው። ኩታ ገጠም እርሻም በተለይ ከዚህ ቀደም ያልነበሩ ምርቶችን በጅማ ዞን ላይ የሩዝ፣ የስንዴ እንደዚሁም በደቡብ ምዕራብ ላይ እነዚህን ተመልክተናል። እነዚህ እንግዲህ የሚያሳዩን ምን ያህል ከዚህ ቀደም የነበሩን አቅሞች ያልተጠቀምናቸው በርካታ አቅሞች እንዳሉ፣ እነዚህን ብንጠቀም ደግሞ ከራሳችን ከአካባቢያችን አልፈን ለብዙዎች መትረፍ የሚችል ምርታማነትን ማምጣት እንደምንችል ነው።